ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርካታ ሰበር መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ ዕለቱ መረጃዎች አለፍኩኝ። በዚህ ሰዓት ከምትሰሟቸው አጫጭር መረጃዎች መካከል ኢትዮጵያ በኢትዮ ሱዳን ድንበር ጉዳይ አቋሟን በድጋሚ ገለጸች። ሱዳንም አቋሟን በተመሳሳይ አንጸባርቃለች። በዛሬው ዕለት መንግስት የህዳሴ ግድቡንና በተለይም ደግሞ የኢትዮ ሱዳን ድንበር ውዝግብን በሚመለከት መግለጫ ሰጥቷል። ቁርጥ አቋሙንም ቀጣይ አቅጣጫዎቹንም ይፋ አድርጓል። በጉዳዩ ዙሪያ የኢትዮጵያ መንግስት ያለውን ቁርጠኛ አቋም የማጋራችሁ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች፣ የመዲናችን አዲስ አበባ ጉድ ማለት ይቻላል በዛሬው ዕለት ይፋ የተደረገው የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ በዛሬው ዕለት በጣም አስገራሚ የሆኑ በርካታ የሆኑ ጉዳዮችን ይፋ አድርገዋል። በመዲናችን አዲስ አበባ ከ21695 የጋራ መኖሪያ ቤቶች በህገወጥ መንገድ ተወረው ተገኝተዋል። ከዚህም ባሻገር በጣም በርካታ ጉዳዮችን በሚመለከት መግለጫ ተሰጥቷል። ይህም መደመጥ ያለበት በመሆኑ የማስደምጣችሁ ይሆናል። ከላይ በምስሉ መሀል ሀገር ሸገር አዲስ አበባን እየተመለከታችሁ መረጃዎቹን እንድትከታተሉ ጋበዝኩኝ። ወደ ዝርዝር መረጃዎቹ አለፍኩ። አሁንም አብረን እንቆይ። በቅድሚያም በኢትዮጵያ የተለያዩ ጉዳዮች ዙሪያ የውጭ ጉዳይ ሚኒስትር በዛሬው ዕለት መግለጫ ሰጠ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳዮች ላይ በሰጡት ጋዜጣዊ መግለጫ በዋናነት የኢትዮ ሱዳን የድንበር ውዝግብና የህዳሴው ግድቡ ላይ ዋነኛ ትኩረታቸውን አድርገዋል። የኢትዮጵያና የሱዳንን የድንበር ውጥረት በተመለከተ ፊታችንን ወደ ሰሜን ስናዞር ሱዳኖች ወደኛ መጡ ያሉት አምባሳደር ዲና ሙፍቲ ከዚህ በፊት የድንበሩን ጉዳይ ለመፍታት የተቋቋመው የፖለቲካ ኮሚቴ ጥረት ሲያደርግ እንደነበር አንስተዋል። አሁንም ችግሩን በሰላማዊ መንገድ ለመፍታት የማደራደር ጥያቄ ያነሱ አካላት መኖራቸውን የገለጹት ቃል አቀባዩም እናደራድር ያሉ አካላትን እናመሰግናለን፣ ነገር ግን መሬት አስይዘን አንደራደርም። ሱዳን አሁንም ወደ ቦታዋ ትመለስ ነው የኛ አቋም፣ ያኔ እንነጋገራለን ብለዋል። ኢትዮጵያ እስካሁን ዲፕሎማሲያዊ መንገዶችን በሰላም ለመቀጠል መወሰኗ ምን ውጤት አስገኘላት በሚል ከጋዜጠኞች ለተነሳላቸው ጥያቄ ይህ ሀገር ለሰላም የቆመ ነው፣ ትልቅ ቁመና ያለው ሀገር ነው የሚል ድጋፍ ማግኘት ተችሏል ያሉት አምባሳደር ዲና ሙፍቲ ይህ በጣም ትልቅ አቅም ነው ሲሉ መልሰዋል። ዲፕሎማሲያዊ ጥረት እስከ መቼ እንደሚቀጥል የተጠየቁት አምባሳደር ዲና እስከሚያስፈልግ ድረስ ይቀጥላል የሚል ምላሽ ሰጥተዋል። የሱዳን የመከላከያ ሚኒስትር ያሲን ኢብራሂም ትናንትና ከአልአረቢያ ጋር ባደረጉት ቃለ ምልልስ ሱዳን ከቀድሞ ይዞታዋ አልፋ ከገባችበት ጦሯን እንድታወጣና ድርድሩ እንዲቀጥል ኢትዮጵያ በተደጋጋሚ ያቀረበችውን ጥያቄ ሱዳን ፈጽሞ እንደማትቀበል ገልጸዋል። ምንም አይነት ቅድመ ሁኔታ አንቀበልም ያሉት ሚኒስትሩ ይባስ ብለውም ኢትዮጵያ ገና መልቀቅ ያለባት ቦታስ አለ ሲሉ ትናንትና መናገራቸውን በትናንትናው ዕለት በነበረው ሰበር መረጃ ወደ እናንተ ማድረስ አይዘነጋም። በቀጣይነት ጦርነት ስለመቀጠል ያላቸው ሐሳብን በተመለከተ ሲጠየቁም ከያዝነው ቦታ አንወጣም፣ ይዞታችንንም እንደያዝን በድርድር መፍታት ነው የምንፈልገው ካሉ በኋላ ይህ ካልሆነ ነው ወደ ቀጣይ እርምጃ ልንሄድ የምንችለው ሲሉ የሱዳኑ የመከላከያ ሚኒስትር በትናንትናው ዕለት ተናግረዋል። አምባሳደር ዲና ሙፍቲ በዛሬው መግለጫቸው ነገሩን በሰላም ብቻ ነው መፍታት የምንፈልገው፣ ለድርድሩም ቅድመ ሁኔታ አስቀምጠናል፣ ኢትዮጵያ አዲስ አቋም አይደለም ያንጸባረቀችው ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የድንበሩን ሁኔታ፣ የህዳሴው ግድብም ድርድር ጉዳይ በሰላማዊ መንገድ በድርድር ብቻ እንዲፈታ ኢትዮጵያ ያላትን አቋም ለብሪታንያ የውጭ ጉዳይ ሚኒስትር ዶሚኒክ ራብ ማብራራታቸውን አስታውሰዋል። ግድቡ ሁለቱንም ሀገራት እንደማይጎዳ ለዶሚኒክ ራብ ያብራሩት አቶ ደመቀ መኮንን የአፍሪካ ህብረት አደራዳሪ ወገን የጀመረውን መንገድ እንዲሳካ ኢትዮጵያ ከፍተኛ ፍላጎት እንዳላት ተናግረዋል። አምባሳደር ዲና ሙፍቲ።
ይህ በእንዲህ እንዳለ ታዲያ የኢፌድሪ ፕሬዝደንት ሳህለወርቅ ዘውዴ ወደ ዲሞክራቲክ ኮንጎ በዛሬው ዕለት አቅንተዋል። ዲሞክራቲክ ኮንጎ በቀጣዩ ወር የካቲት 2021 የአፍሪካ ህብረት ሊቀመንበርነትን ከደቡብ አፍሪካ ትረከባለች። ግብጽ ከዲሞክራቲክ ሪፐብሊክ ኮንጎ ጋር ያላትን ወዳጅነት ታሳቢ በማድረግ በድብቅም ጭምር በመምከር በወቅቱ የህብረቱ ሊቀመንበር በደቡብ አፍሪካ መሪነት የሚደረገው የታላቁ የህዳሴ ግድብ ድርድር ወደ ዲሞክራቲክ ኮንጎ አደራዳሪነት እንዲሸጋገር ፍላጎት እንዳላት ይገለጻል። ግብጽና ሱዳን የደቡብ አፍሪካ የሊቀመንበርነት ጊዜ እስኪያበቃ ድርድሩ እንዲዘገይ ፍላጎት እንዳላቸው ከ2 ሳምንታት በፊት የገለጹት የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ካርቱምና ካይሮ ድርድሩን አሰልቺ እንዲሆን አድርገውታል ብለዋል። ሀገራቱ የህዳሴ ግድብ ድርድር በጥቅሉ በአፍሪካ ህብረት በተናጥል ደግሞ በደቡብ አፍሪካ ሊቀመንበር መፍትሄ እንዲያገኝ ፍላጎታቸው አይደለም ሲሉ ገልጸዋል። በዛሬው ዕለት ወደ ዲሞክራቲክ ኮንጎ ያቀኑት ፕሬዝደንት ሳህለወርቅ ዘውዴ የጉብኝታቸው ዋና ዓላማ የህዳሴ ግድቡን በተመለከተ ለሀገሪቱ መሪ ለማስረዳት መሆኑን አምባሳደር ዲና በዛሬው ዕለት ጥር 18 ቀን 2013 ዓ.ም በሰጡት ጋዜጣዊ መግለጫ ይፋ አድርገዋል። ፕሬዝደንት ሳህለወርቅ ዘውዴ አቀባበል ተደርጎላቸዋል። ዛሬ ወደ ዲሞክራቲክ ኮንጎ ያቀኑት ፕሬዝደንት ሳህለወርቅ ዘውዴ በትናንትናው ዕለት ወደ ታንዛኒያ አቅንተው እስር ላይ የነበሩ ኢትዮጵያውያን እንዲለቀቁ ከሀገሪቱ መንግስት ጋር በስምምነት ላይ ደርሰው መመለሳቸው አይዘነጋም። በተጨማሪም ፕሬዝደንት ሳህለወርቅ ዘውዴ የኢትዮጵያ መንግስት በትግራይ ክልል ስላካሄደው የህግ ማስከበር ዘመቻ፣ አሁን እየተሰራ ስላለው የመልሶ ማቋቋምና የሰብአዊ እርዳታ ተግባር ለፕሬዝደንት ጆሴፍ ማጉፋሊ ገለጻ አድርገዋል። በሌላ ዜና የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ከመሬት ወረራ ባለቤት አልባ ህንፃዎች ጋር እንዲሁም ከኮንዶሚኒየምና የቀበሌ ቤቶች ዙሪያ የተደረገ የማጣራት ውጤት ላይ በዛሬው ዕለት ከሰዓታት በፊት መግለጫ ሰጥተዋል። በመግለጫቸውም በአጠቃላይ በከተማችን አዲስ አበባ 13 ሚሊዮን 389,955 ካሬ ወይም 1338 ሄክታር መሬት በህገ ወጦች መያዙን በዛሬው ዕለት ይፋ አድርገዋል። በከተማዋ የተፈጸመው የመሬት ወረራ የከረመ ታሪክ ያለውና በየጊዜውም እየተደራረበ የመጣ ህገወጥ ድርጊት ነው ያሉት ምክትል ከንቲባዋ በዚህ ጥናት ላይ እንደተመላከተው ከ1997 ጀምሮ በከተማዋ በተለያየ አግባብ ህገወጥ የመሬት ወረራ ሲፈጸም የነበረ ነው ብለዋል። እንደ ወይዘሮ አዳነች አቤቤ ማብራሪያ ከሆነ በ2010 ሀገራዊ ለውጡ ከመምጣቱ በፊት ሰፋ ባለመልኩ በአዲስ አበባ የመሬት ወረራ የነበረና ከለውጡ በኋላ ደግሞ አጠቃላይ አመራሩ ህገወጥነትን በተገቢው መንገድ ባለመከላከሉ ችግሩ እንዲደራረብ አድርጎታል ብለዋል ወይዘሮ አዳነች አቤቤ። ባለቤት አልባ ቤቶችና ህንጻዎችን በተመለከተ ባለቤት አልባ በሚል የተለዩ ቤቶችና ህንጻዎች በድምሩ 322 መሆናቸውን ገልጸው የቦታ ስፋታቸው ደግሞ 229556 ካሬ መሬት መሆኑን ተለይቷል ብለዋል። በከተማዋ ህገወጥ የመሬት ወረራ ባህሪያት ጋር በተያያዘ በህገወጥ መንገድ ባዶ የሆነ የመንግስትን መሬት በወረራ በመያዝ የተፈጸመ መሆኑ የተገለጸ ሲሆን ይህ ድርጊት በግለሰብ ደረጃና በሃይማኖት ተቋማትም ጭምር የተፈጸመ መሆኑን ምክትል ከንቲባዋ ተናግረዋል። በህገወጥ መልኩ የመንግስትና የህዝብን መሬት በቡድን በመሄድና በህገወጥ መልኩ ይዞታን በማስፋፋት የመንግስት መሬትን በመውረር መሆኑ ተጠቁሟል። የኮንዶሚኒየም ቤቶችን በተመለከተ በተካሄደው ጥናት ውጤት መሰረት በህገወጥ መንገድ የተያዙ የጋራ መኖሪያ ቤቶች በጠቅላላው 21695 ሲሆኑ 15891 የጋራ መኖሪያ ቤቶች ደግሞ መረጃ ያልቀረበባቸው እንደሆኑ ተናግረዋል። 4530 ባዶ የሆኑ ቤቶች፣ 850 ዝግ የሆኑ እንዲሁም ደግሞ 424 ደግሞ በህገወጥ መልኩ በግለሰቦች ተይዘው የሚገኙ ሲሆን በእጣ ሳይለዩ በተለያዩ አግባቦች ወደ ተጠቃሚዎች ግለሰቦች የተላለፉ ደግሞ 51064 ቤቶች ሆነው ተገኝተዋል ብለዋል። በቤቶች ኮርፖሬሽን ተመዝግበው የሚገኘው ባለዕጣዎች የስም ዝርዝርና በመስክ በተገኘም የተጠቃሚዎች የስም ዝርዝር መካከልም ልዩነት ያላቸው ቤቶች 132678 እንደሆኑና እነዚህ በተጨማሪ ደግሞ 18423 ቤቶች ደግሞ የቤት ባለቤት ስም የሌላቸው መሆኑን በጥናት ተለይቷል ብለዋል። በእነዚህ ቤቶች ውስጥ የሚኖሩ ግለሰቦችም መረጃቸውን እንዲያቀርቡ በተደጋጋሚ ቢጠየቁም መረጃ ማቅረብ ያልቻሉ ወይም ያልፈለጉ በመሆናቸው ቤቶቹ በህገወጥ መንገድ የተያዙ መሆናቸውን በጥናቱ ተለይቷል። ያልተገነቡ የጋራ መኖሪያ ቤቶችና የጋራ መጠቀሚያ ህንፃዎችን ሁኔታ በተመለከተ 28 ብሎክ ማለትም 782 እስከ 842 የሚሆኑ ቤቶች፣ የጋራ መጠቀሚያ ህንፃዎች ኮሚናል ደግሞ 83 ሳይገነቡ መቅረታቸውን ጥናቱ ማመልከቱ ተገልጿል። በፌዴራልና በአዲስ አበባ ዋና ኦዲተር መስሪያ ቤቶች በተሰራው የኦዲት ውጤት መሰረትም በአጠቃላይ ላልተገነባ ህንፃዎች የቦርድም ሆነ የስራ አመራር የውሳኔ ቃለ ጉባኤ አልተገኘም። ምክትል ከንቲባ ወይዘሮ አዳነች አቤቤ ምንም እንኳን መረጃ ባይገኝም ለግንባታው ክፍያ አልተከፈለም ብሎ መደምደም እንደሚያስቸግር በኦዲት ጥናቱ ማመልከቱን ገልጸዋል። የወረዳ ቤቶች ልማት ጽሕፈት ቤቶች በተገኘ መረጃ ደግሞ አጠቃላይ በከተማ አስተዳደሩ ስር የሚተዳደሩ 150737 የቀበሌ መኖሪያና የንግድ ቤቶች አሉ ያሉ ሲሆን በዚህም ጥናት ተደራሽ መሆን የተቻለው 138652 የመኖሪያና የንግድ ቤቶች ናቸው ብለዋል። በከተማዋ 10565 የቀበሌ ቤቶች በቁልፍ ግዢ፣ ሰብሮ በመግባትና በሌሎችም ሕጉ ከሚፈቅደው ውጪ በህገወጥ መንገድ ተይዘዋል ብለዋል ምክትል ከንቲባዋ። በጥናቱም ተደራሽ ከተደረጉ የቀበሌ መኖሪያ ቤቶች ውስጥ 7723 ቤቶች ውል በሌላቸው ህገወጥ በሆኑ ሰዎች ተይዘዋል። 2207 የቀበሌ ቤቶች ደግሞ ወደ ግል የዞሩ ናቸው። 265 በሶስተኛ ወገን የተያዙ ናቸው። 164 ኮንዶሚኒየም በደረሳቸው የራሳቸው ቤት ባላቸው ሰዎች የተያዙ የቀበሌ መኖሪያ ቤቶች መኖራቸውን ነው የተናገሩትም። 137 ለመኖሪያነት የሚያገለግሉ የቀበሌ ቤቶች በሽያጭ ወደ ግል የተላለፉ ሲሆኑ 1243 ታሽገው ተዘግተው የተቀመጡ ናቸው ብለዋል። 5043 የፈረሱ፣ 180 አድራሻቸው የማይታወቅና የጠፉ የቀበሌ መኖሪያ ቤቶች እንዳሉም ተረጋግጧል። የቀበሌ የንግድ ቤቶችን በተመለከተ በሰጡት መግለጫ በአጠቃላይ የንግድ ቤቶች ብዛታቸው 25096 ሲሆን ከነዚህም ውስጥ በህገወጥ መንገድ የተያዙት የቀበሌ የንግድ ቤቶች ብዛት 4076 ናቸው ብለዋል። 1070 የንግድ ቤቶች ውል የሌላቸው ነጋዴዎች እየተጠቀሙባቸው መሆኑ ተለይቷል። 2451 የቀበሌ የንግድ ቤቶች ከአንድ በላይ የንግድ ቤት በያዙ 1086 ነጋዴዎች እንደተወረሩ ተለይቷል። 376 የቀበሌ ንግድ ቤቶች ደግሞ በተከራይ ተከራይ በሶስተኛ ወገን መያዛቸውንም ይፋ አድርገዋል። 179 የታሸጉ የንግድ ቤቶችም እንዳሉም ነው ለመለየት ተችሏል ያሉት ወይዘሮ አዳነች አቤቤ በዛሬው ዕለት በሰጡት ጋዜጣዊ መግለጫ ይፋ እንዳደረጉት። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።